ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። ናይል አካዳሚ አማርኛ ትምህርትን ከመሰረቱ እንዲሁም እንግሊዘኛና ሌሎችንም ቋንቋዎች እያስተማርን እንገኛለን። አማርኛን ለጀማሪዎች ከመሰረቱ ማንበብና መጻፍ ለሚቸገሩት እህት ወንድሞቻችን እያስተማርን እንገኛለን። ይህ የኦንላይን ትምህርት ቤት ነው። እናንተም ባላችሁበት ሆናችሁ እጃችሁ ላይ በሚገኝ ስልክ በኦንላይን ትምህርታችሁን መከታተል ትችላላችሁ። እኛም በውስጥ መስመር ልዩ ድጋፍ እየሰጠን እንገኛለን። የዚህ ቻናል አዲስ ሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን like እና share ማድረጋችሁን አትዘንጉ። ዛሬ ደግሞ ይዤላችሁ የመጣሁት የቃላት ፍች ነው። የቃላት ፍችን እንዴት አድርገን ማንበብና መጻፍ እንችላለን። ከዚህ ደግሞ ከፍ ስንል ረዥም ምንባብና ሆሄያትን ቃላትንም ያስተማርንበት ቻናል ቪዲዮ ስላለ እናንተ ወደኋላም ወደፊትም ዘወር ዘወር ብላችሁ ማየት ትችላላችሁ። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። ከሰኞ እስከ ዓርብ ባሉ የስራ ቀናት በማታ ወይም በቀኑ ፕሮግራም ልዩ ድጋፍ እየሰጠን እንገኛለን። እናንተም በልጅነታችሁ ይህ እድል ሳይገጥማችሁ የቀራችሁት ወንድሞቻችን በስራ ቦታ በየትኛውም የዓለም ዳርቻ ያላችሁ እንዲሁም በውጭ ሀገር ልትሆኑ ትችላላችሁ፣ አሊያም ደግሞ በሀገር ውስጥ ሆናችሁም በንግድ እና በሌሎችም ስራዎች ተሰማርታችሁ ይህ እድል ሳይገጥማችሁ ማንበብና መጻፍ የተቸገራችሁት ወንድሞቻችን ካላችሁ በደንብ በተሻለና ልዩ እውቀት ባላቸው መምህራን ትምህርቱን እየሰጠን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ከወዲሁ እናሳስባለን። ዛሬ ይዤላችሁ ወደ መጣሁት ትምህርት ነው የሚሄደው። ረጋ ብላችሁ ይህን ቪዲዮ ከመጀመሪያው እስከ መጨረሻው ለመከታተል ሞክሩ። አሁን ቀጥታ ወደ ትምህርቱ እንሄዳለን። የቃላት ፍቺ ከዚህ ጋር እንደምታዩት የቀለም ቀንድ፣ የቀለም ቀንድ። ምናልባት በአካባቢያችሁ የሚነገሩ ቋንቋዎች ላይ ዘዬዎች ወይም ሌሎች እንደ ጨዋታ አድርገን የምናልፋቸው ነገሮች ይኖራሉ። የቀለም ቀንድ ማለት ምን ማለት ነው? አንድ ሰው የቀለም ቀንድ ብሎ ካወራ ምናልባት እኛ በቀጥታ ካልተነገረን ላንተረጉመው እንችላለን። ስለዚህ የቀለም ቀንድ ማለት ምን ማለት ነው? ከዛሬ ጀምሮ ላይጠፋን የሚገባ ነገር ስለሆነ የቀለም ቀንድ ማለት ምሁር ማለት ነው። የቀለም ቀንድ ማለት ቀለም በደንብ የሚያውቅ ማለት ነው። ቀለም ማለት ትምህርት ማለት ነው። በሌላ አባባል ቀለም ማለት ትምህርት ማለት ነው። ስለዚህ የትምህርት ቀንድ ማለት በጣም የተሻለ ሊቅ የምንለው ምሁር ብለን እንጠራዋለን። ከዚህ በመቀጠል የእርጎ ዝንብ፣ የእርጎ ዝንብ፣ የእርጎ ዝንብ። ይህንን ደግሞ አብዛኞቻችን በልጅነታችንም ይሁን በማንኛውም አካባቢ እንዲሁ ነገሮችን በቀላል ልናውቃቸው እንችላለን። አንዳንዶቻችን ማናቅ ካለን ደግሞ የእርጎ ዝንብ ማለት ምን ማለት ነው? የእርጎ ዝንብ ማለት በማያገባው የሚገባ፣ በማያገባው ጥልቅ የሚል ካለ ይሄ የእርጎ ዝንብ ይባላል። አንድ ሰው የሆነ ቦታ ላይ እያወራ እያለ አንተ ተደርበህ ወይም አንቺ ተደርበሽ ብታወሪበት "Hey የእርጎ ዝንብ" ሊል ይችላል። ይህ ማለት ምን ማለቱ ነው? በማያገባህ ለምን ትገባለህ? በማያገባህ አትግባ የሚል መልእክት ያስተላልፋል ማለት ነው። ከዚህ ጋር ደግሞ ቅቤ ጠባሽ፣ ቅቤ ጠባሽ፣ ቅቤ ጠባሽ ማለት ምን ማለት ነው? ቅቤ ጠባሽ ማለት አዛኝ መሳይ ወይም አዛኝ መስሎ የሚጎዳ ማለት ነው። አስመሳይ ማለት ነው። በሌላ አባባል አስመሳይ። ቅቤ ጠባሽ ማለት ነገሮችን በማስመሰል የሚያልፍ፣ አዛኝ የሚመስል ነገር ግን ውስጡ ባዶ የሆነ አሊያም ደግሞ ውስጡ እሾህ የሆነ ማለት ነው። ቅቤ ጠባሽ ማለት አዛኝ መሳይ ውስጡ እሾህ ማለት ነው። ውሃ አጣጭ፣ ውሃ አጣጭ፣ ውሃ አጣጭ ማለት ምን ማለት ነው? እስኪ እናንተ መልሱልኝ። ውሃ አጣጭ አብዛኞቻችን እናውቃለን። ውሃ አጣጭ ማለት የትዳር አጋር ማለት ነው። ውሃ አጣጭ ማለት የትዳር አጋር፣ የትዳር አጋር ማለት ነው። ስለዚህ ውሃ አጣጫችሁን ፈልጉ ቤተሰብ። ከዚህ በመቀጠል እጅ አጠረው፣ እጅ አጠረው። እጅ አጠረው ማለት ምን ማለት ነው? እጅ አጠረው፣ እጅ አጠረው ምን ማለት ሲሆን እጅ አጠረው ማለት ተቸገረ ማለት ነው። እጅ አጠረው ካለ የሆነ ሰው ተቸግሯል። ይህ እከሌ እኮ እጅ አጥሮታል፣ የከሌ እኮ እጅ አጠረው ካለ የከሌ ተቸግሯል ማለት ነው። ተቸግሯል፣ በገንዘብ ሊሆን ይችላል፣ በማንኛውም በሌሎች በንብረት በማንኛውም ነገር ሊሆን ይችላል። ግን ተቸግሯል። ማን? የከሌ እጅ አጠረው ከተባለ ተቸግሯል ማለት ነው። ቆርጦ ቀጥል፣ ቆርጦ ቀጥል። መጀመሪያ ቆረጠው፣ ከዛ ቀጠለው። ቆርጦ ቀጥል፣ ቆርጦ ቀጥል ምን ማለት ነው? ቆርጦ ቀጥል ማለት ውሸታም ማለት ነው። ውሸታም፣ ምክንያቱም ምንም ያልሆነ ነገር ቆረጠው፣ ከዛ ደግሞ ቀጠለው። ስለዚህ እየዋሸ ነው ማለት ነው። መቀጠል ያለበት መጀመሪያ በሆነ ጉዳይ የተበጠሰ ነገር ነው መቀጠል ያለበት አይደለ? ነገር ግን ራሱ ቆረጠው፣ ራሱ ቀጠለው። ስለዚህ ይህ ምን ማለት ነው? ቆርጦ ቀጥል ማለት ውሸታም ማለት ነው። ውሸታም፣ አደራ ውሸታም እንዳትሆኑ እሺ ቤተሰብ። ጸጉረ ልውጥ፣ ጸጉረ ልውጥ፣ ጸጉረ ልውጥ ማለት ምን ማለት ነው? ጸጉረ ልውጥ ማለት አብዛኞቻችን በአካባቢያችን የምንጠቀመው፣ በተለይ ኢትዮጵያ ውስጥ ብዙ ጊዜ በየትኛውም አካባቢ ብትሄዱ ከአንድ ቦታ ተነስታችሁ ወደ ሌላ ቦታ ስትሄዱ ይሄ ሰው ጸጉረ ልውጥ ነው ትባላላችሁ። ጸጉረ ልውጥ ማለት ጸጉሩ ከሌሎች ተለይቶ ነጭ ሆኖ ወይም ቀይ ሆኖ አይደለም። ከሌሎች ተለውጦ ነጭ ሆኖ ወይም ቀይ ሆኖ አይደለም። ለምን? ጸጉረ ልውጥ የተባለ አዲስ ሰው፣ ለቦታው አዲስ ከሆነ፣ ለአካባቢው አዲስ ከሆነ ይሄ ሰው ጸጉረ ልውጥ ነው ይባላል። ስለዚህ አዲስ ሰው ማለት ነው። ጸጉረ ልውጥ ማለት አዲስ ሰው ማለት ነው። ቤተሰብ፣ ዛሬ ያየናቸው በትንሹ የቃላት ፍች ናቸው። የአማርኛ ቃላትን በተለያየ አውድ ልንፈታቸው እንችላለን። ፍካሪያዊ፣ እማሪያዊ፣ ሌሎችንም በጣም የተለያዩ ፍቺ ሊኖራቸው ይችላል። አንድ ቃል ልክ እንዲሁ ባየነው ልክ ብቻ ፊት ለፊት ላናገኘው እንችላለን። በጣም ብዙ ሚስጥሮችን መያዝ ስለሚችል አማርኛ እንዲሁ በአንድ በምንናገርበት ደረጃ ብቻ ሳይሆን በውስጡ በጣም ብዙ አይነት ፍቺዎች ያሉትና እንዲሁም ከፍ ስንል እስከ ቅኔ ትርጉም ድረስ ያለው ቃል ስለሆነ እነሱን ደግሞ እያንዳንዳቸውን ረጋ ብለን በደረጃ በደረጃ የምናያቸው ይሆናል፣ እናያቸዋለን። እነዚህን ደግሞ ለማንበብና ለመጻፍ እናንተ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ መደወል፣ በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። ከዚህ በተጨማሪ እንዲሰራላችሁ የምትፈልጉት ማንኛውም ቪዲዮ comment ላይ አስቀምጡልኝ። በድጋሚ እንዲሰራ ከፈለጋችሁ በድጋሚ፣ አሊያም ደግሞ ሌሎችንም የአማርኛ ዘርፎችን እንድንሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ። ይህ ቪዲዮ እንደደረሳችሁ ማንኛውም ሰው like፣ share እንዲሁም subscribe ያላደረጋችሁ subscribe በማድረግ አግዙን፣ አበረታቱን እያልኩኝ ከወዲሁ አሳስባለሁ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በሌላ class እስከምንገናኝ ቸር እንሰንብት።